ስሜትን ሚያክም ደረትን ዳብሶ አይንን የሚገልጥ ውስጥን አድሶ
ምላሽ የሚሰጥ ላዘዘው ደርሶ ጾሙን የሚያድር የእጁን አጉርሶ
ኧረ ማን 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 አለ ደርሶ
በድል ሲመለስ አጃቢው በዝቶ እዩኝ ያላለ አንገቱን ደፍቶ
አሳዳጆቹን ሁሉን አጽናንቶ ኢዝሃቡ ያለ ነፃነት ሰጥቶ
ኧረ ማን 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 አለ ከቶ ኧረ ማን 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 አለ ከቶ ነቢዩ ራሕማ ነቢዩ ራሕማ የፍትህ ሰንደቅ የእዝነት አርማ ነቢዩ ራሕማ ነቢዩ ራሕማ የዓለም
الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وعلى آله وصحابته وسلم تسليما كثيرا. نحن الآن في مزرعة من مزارع المدينة. የተምር አዝርዕት በሚገኝበት ከአንድ የመዲና መዝራዓ ውስጥ እያለን ተዘከርና صحابيا من صحابة رسول الله صلى الله عليه وسلم አንዱን ሰሐቢይ አስታወስን። ربما كانت له علاقة بالتمور والمزارع ከተምርና ከተምር አዝርዕት ጋር ግንኙነት ያለው ትልቅ ሰሐቢይ አስታወስ። ሱብሃንአላህ። እነሆ ይህ ትልቁ ሰሐቢይና አንጋፋው ሰሐቢ ሁለት በረሱል ሰለላሁ ዐለይሂ ወአሊሂ ወሰለም በነበሩበት ጊዜ ሁለት ትላላቅ እምብራጦር ሀገሮች ነበሩ። እነርሱም ሮማና ኪስራ ወይም በአሁኑ ሰዓት ኢራን የሚባለው ትልቅ ኢምፕራጦር ነበር። ይህ ታላቁ ሰሐቢ ከዛ ከኢራን ወይም ከፋርስ አካባቢ የመጣ ትልቅ ጀግናና ትልቅ ሰሐቢ ነበር። إنه ሰልማን الፋሪሲ رضي الله عنه ሰልማን አልፋሪሲ በመባል ይታወቃል። قصته طويلة وممتعة ታሪኩ እጅግ በጣም አርኪና እጅግ በጣም ደስ ይል ነበር። وطالب التوحيد የአላህን አንድነት ፈላጊ ነበር እርሱ። وطالب الحقيقة ومتحمل المشقة من أجل الحق ለእውነት ሲል መከራን የቀመሰና የአላህን አንድነት ለማወቅ የረሱል ሰለላሁ ዐለይሂ ወአሊሂ ወሰለም የት እንዳሉና የት ቦታ ላይ እንዳሉ ፈልጎ የቱን ያክል መከራ የደረሰበት ትልቅ አንጋፋ ሱሐቢ ነበር። ሰልማን አልፋሪሲ ታሪኩ እጅግ በጣም ብዙ ነው። ነገር ግን ያሳለፈውን ታሪኮች ሁሉ ብዙ ታሪክ ካሳለፈ በኋላ ያ የነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ቃል ኪዳን ከመጣ በኋላ ትውልድ ሀገሩ ከተመለሰ በኋላ ፋርስ ላይ ቤተ መንግስቱ ፊት ለፊት ቆሞ የሆነች ዛፍ ስር ጋር ጠጋ አለና ለሰሃቦች ይነግራቸው ጀመር የረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ታሪክና እንዴት ተውሂድን ለመፈለግ እንደመጣ። አላሁ አክበር ኢነሃ ሲረቱ ሙምቲዓ እጅግ በጣም ደስ የሚል ታሪክ ነበር። ሰልማን አልፋሪሲ ከኢራን ነበር። ኢራን ደግሞ ኢስላም እስልምና ወደ እርሷ ከመግባቱ በፊት የነበረው እዛ አካባቢ የነበረው የንጉሱ እምነትና የዛች እምፕራጦሪቷ እምነት የነበረው መጁስ በመባል የሚታወቀው ነው። መጁስ ማለት የእሳት አምልኮ የሚያመልኩት እሳትን ነበር የሚያመልኩት ማለት ነው። በዛን ሰዓት ላይ ያለ የተወሰኑ ክርስቲያኖች የተወሰኑ ነሷራዎች ታሪካቸውን ሲሰማ አባትየው ለአንድ ነገር ላከውና ሱብሃንአላህ የዛን ጊዜ እምነታቸው ገረመው። ከእሳት አምልኮ እኮ ይህ ሊሻል ይችላል የሚል እይታ ልቡ ላይ አደረበት ማለት ነው። አባትየው ግን የልጁ አእምሮ በሌላ እምነት እንደተሰረቀ በሰማበት ሰዓት ላይ ይህ አባትየው እጅግ በጣም ሀብታምና ለሰልማን ያለው ፍቅር የተለየ ስለነበረ ሰልማንን የትም ቦታ ላይ እንዲንቀሳቀስ ስላልፈቀደ በእስር ቤት ቁጭ አድርጎት ነበር። አላ አየቲ ሐል ለሰልማን እቅዱ ተሳካለትና ከእስር ቤቱ ተላቆ ሻም አካባቢ፣ ሻም ማለት በሆኑ ሰዓት ዮርዳኖስ፣ ሰሪያ፣ ፍላስጢን እንደዚሁ የተለያዩ ሊባኖስ ሀገሮችን እዛ አካባቢ ያሉ ክርስቲያኖች ጋር ተከትሎ አንድ ትልቅ ፓትሪያርክ ጋር መጥቶ ተቀምጦ ነበር በሰዓቱ ማለት ነው። እሱ ከዛም የክርስትናን እምነት ይዞ እየቀጠለ እያለ ወደ ሌላኛው ቀሳውስት ተላለፈ ማለት ነው። ያንኛው ሁለተኛ ያገኘው ቄስ ግን እጅግ በጣም ታማኝና እውነተኛ ነበር ይላል። አይዋሽም፣ አያጭበረብርም፣ የሰው ምግብ ያለ ተገቢው አይበላም ነበር ይላል። ሱብሃንአላህ። ግን ወዴት ታመላክተኛለህ ሲለው አይ እኔ ባለሁበት እምነት ላይ አሁን ማንም ትክክለኛ እምነት የያዘ የለም። ነገር ግን እዛ አካባቢ ልክ እንደዚሁ ክርስቲያን የሆነ ሰውዬ አንድ ሰውዬ በዚሁ በነሳራ ላይ ያለ የሚገኝ አንድ አለ ብሎ ጠቆመኝ ይላል። ወደዛኛው ሄደ። ሄዶ ሲኖር ያ ሞተና ወደ ሌላኛው ቄስ አስተላለፈው። ያ የመጨረሻውን መልእክት አስተላለፈለት ለሰልማን ረዲየላሁ ዐንሁ። ሰልማን ረዲየላሁ ዐንሁ ሞት አፋፍ ላይ በደረሰበት ሰዓት ላይ የት ነው የምታደርሰኝ? እንዴት ነው አሁን አንተ ያለህበትን እምነት አይነት ትክክለኛ እምነት ተከትሎ የሚኖር ማን አለ በማለት በሚጠይቀው ሰዓት አይ የእኔን አይነት እምነት የሚከተል ማንም የለም አለው። እንግዳስ ነገር ግን ይህ ወቅት ማለት هذا زمان أظله نبي آخر ሌላ ነብይ የሚላክበት ዘመን ስለሆነ ከአረቢያ ምድር አካባቢ የሚላክና የመዲናን ሁኔታና የመዲናን አካባቢ በዚህ መልኩ የሚላክ አንድ ነብይ አለ። እዛ ቦታ ላይ መድረስ ከቻልክ ፈፍዓል፣ ይህን ነገር ተግብር በማለት ወስያ አደረገለትና ሞተ። ከሞተ በኋላ የተወሰኑ ንብረቶችን ማካበት ጀመርኩኝ ይላል። እነኛን ንብረቶች ካካበቱ በኋላ ነጋዴ አረቦችን ባገኘ ሰዓት ምን አላቸው? እንደዚች አይነት ቦታ አድርሱኝ፣ ነገር ግን ያለኝን ንብረት በሙሉ ሰጣችኋለሁ አለ። ላ ዩባሊ ቢዱንያ፣ በዱንያ ብዙ ጊዜ አይሰጥም ነበር ቦታ ማለት ነው ሲላቸው እሺ አሉና ንብረቱንም ተቀብለው ሲያበቁ እርሱንም ይዘው ሄደው ሲያበቁ መንገድ ላይ በሚደርሱበት ሰዓት ላይ ግን ምንድን ነበር ያደረጉት? ከዱትና ይህ ባሪያችን ነበር በማለት እርሱንም ለሌላ ሰው በባርነት መልኩ እንዲያገለግል በሽያጭ መልኩ ሸጡት ማለት ነው። እነኚህ ከዳተኛ ሰዎች ማለት ነው። ላኪን የአላህ Subhanahu Wa Ta'ala እዝነት ሆኖ እያለ የአላህ Subhanahu Wa Ta'ala ረህመት በእርሱ ላይ ስላለ መጨረሻ ላይ የደረሰባት ንቁጣ ኢነሃ አልመዲነቱ ነበውያ። እንደውም ረሱል ሰለላሁ ዐለይሂ ወሰለም ገና ከመካ ወደዚች ሀገር ሳይሳደዱና ሳይንቀሳቀሱ በፊት ወደ መዲና ነበር የደረሰው ረዲየላሁ ዐንሁ። ሱብሃንአላህ። ለምን አላህ እንዲህ ይላል፣ ወለዚነ ጃሃዱ ፊና፣ በአላህ መንገድ ላይ ጥረት የሚያደርግ በአላህ መንገድ ላይ ጂሃድ የሚያደርግ ለነህዲየነሁም ሱቡለና ወኢነላህ ለመዐል ሙሕሲኒን። አላህ ሱብሓነሁ አንተ ጥረት አድርግ፣ ወደ ትክክለኛው መስመር አላህ Subhanahu Wa Ta'ala ይመራሃል ማለት ነው። ይቁል ሱብሃንአላህ በባርነት መልኩ አንድ አይሁድ ዘንድ እያገለገለ እያለ ተምሩ ዛፍ ላይ እያለ ማለት ነው። አይሁዶች ስለ ነብዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ጉዞ ስለ ረሱል ሰለላሁ ዐለይሂ ወሰለም አዲስ ነገር ሲነጋገሩ ሲሰማ ከዛ ከሰውዬ የሰማው ረሱል ሰለላሁ ዐለይሂ ወሰለም የፈለገበት ታሪክ ስለነበረ ምን ይላል መሰላችሁ? ዛፉ እስከተንቀጠቀጠ ድረስ የተምሩ ዛፍ ማንነቴን ሳላውቀው ነበር ከዛፉ ላይ የወረድኩት ይላል ሰልማኑል ፋሪሲ ረዲየላሁ ዐንሁ። እንዴ አሰሪ የነበረው አይሁድ ታዲያ እንዴ ምን ማለትህ ነው አንተ ደግሞ ስለዚህ ጉዳይ ምን አገባህ ብሎ በጥፊ ጭምር መታኝ ይላል። ሱብሃንአላህ። ግን እነኚህ ሰሐቢ እነዚህ ሰልማኑል ፋሪሲ ረዲየላሁ ዐንሁ በዚህ ብቻ አልተብቃቁም ነበር። የተወሰኑ ምልክቶችን ከረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ሰምተው ስለነበረ ወደ ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ጉዟቸውን ቀጠሉ። ማታ አካባቢ ሶስት ምልክቶችን ይዘው ነበር ስለ ነብዩ ሰለላሁ ዐለይሂ ወሰለም። አንደኛ ካነ የቅበሉል ሀዲያ፣ ስጦታን ይቀበላል፣ ምልክታቸው ነው ሰለላሁ ዐለይሂ ወሰለም። ሁለተኛ የሩዱ ሰደቃ፣ ሰደቃን አይቀበሉም ሰለላሁ ዐለይሂ ወሰለም። ሶስተኛ ደረጃ በይነ ከቲፈይህ ኻተሙ ንቡዋ፣ በሁለቱ ትከሻቸው መካከል የነብያቶች መደምደሚያ ምልክትነትን የሚገልጽ ምልክት መኖሩን ከዛ ከሰውዬ ሰምቶ ነበርና ይህን ነገር ሊያረጋግጥ ሄደ ማለት ነው ሰልማኑል ፋሪሲ ረዲየላሁ ዐንሁ። ከዛም ወደ ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሄዱና ቀጥታ ከሄዱ በኋላ ምን አላቸው? የሆነች የተወሰነች ተምር ያዘና እናንተ የሩቅ አገር ሰዎች ናችሁ፣ አዲስ ነው ከመካ የመጣችሁት ጉዘኞች ስለሆናችሁ ከሌላው ሰው ለሰደቃ እና የተለያየ ሰደቃን ለመስጠትና ስጦታን ለማበርከት እናንተ የተሻላችሁ ስለሆናችሁ እንኩ በማለት የተወሰኑ ተምሮችን ለነብዩ ሰለላሁ ዐለይሂ ወሰለምና ለባልደረቦቻቸው ነበረ ያበረከተላቸው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ያንን ነገር አልተቀበሉም ነበር። ለጓደኞቻቸው ብሉ ሲሉ እርሱ ግን ምን አለ? هذه واحدة፣ ይህቺ ከረሱል ሰለላሁ ዐለይሂ ወሰለም ከምናውቃት ባህሪ የነብይነታቸው ምልክት አንዷ ነች አለና ተመለሰ። በሁለተኛው ሰዓት ላይ ስጦታ ሲያበረክት ፈአከለ ነብዩ ሰለላሁ ዐለይሂ ወሰለም፣ ነብዩ ሰለላሁ ዐለይሂ ወሰለም ሲበሉ هذه ثانية፣ ይህቺ ሁለተኛ ናት። ሰልማን ረዲየላሁ ዐንሁ። ሶስተኛው በቂ አካባቢ ላይ እያለ ነብዩ ሰለላሁ ነቢያችን ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ከበስተጀርባቸው ያለውን ኻተመ ንቡዋውን ለማረጋገጥ ሲንቀሳቀስ ሲያዩት ፈሂመ ሙራደሁ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም፣ ምን እንደሚፈልግ ነቢያችን ሰለላሁ ዐለይሂ ወሰለም ስለተረዱ ከሸፈለ ገለጥ አደረጉለት ማለት ነው ሰለላሁ ዐለይሂ ወሰለም። ፈአይቀና አነሁ الرسول خاتم الأنبياء والمرسلين የነቢያቶች መደምደሚያ መሆናቸው ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ወነቢዩ هذه الأمة የዚህ ኡማ የዚህ ህዝብ ነብይ መሆናቸውን አረጋገጠ። فنطق شهادة الحق ሰልማን አልፋሪሲ ረዲየላሁ ዐንሁ የአላህን ስብሓነሁ ወተዓላ አንድነት መሰከረ። ወሸሂደ ቢኑቡወት ነቢይ ሰለላሁ ዐለይሂ ወሰለም በአላህ መልእክተኛ ነብይነት ሰለላሁ ዐለይሂ ወሰለም መሰከረ ማለት ነው። ኢነሃ ሐያቱን መሊአቱን ቢልመሻቂ ወልመታዒብ፣ ሱብሃንአላህ በችግር በተዓብ በድካም የተሞላ ነው። ላኪነሁ ተዕዚቡ ለዚዝ፣ ነገር ግን ጣፋጭ ስቃይ ነው። ሊአነሁ ፊ ጠለቢል ሐቅ፣ እውነትን ጋር መፈለግ ስለነበረ ነው።
ስሜትን ሚያክም ደረትን ዳብሶ ዓይንን የሚገልጥ ውስጥን አድሶ
ምላሽ የሚሰጥ ላዘዘው ደርሶ
ጾሙን የሚያድር የእጁን አጉርሶ
ኧረ ማን ማን
ማን አለ ደርሶ